ኢትዮጵያ sovereign ናት ወይ የሚለውን ራስ መመለስ ይቻላል። በአራቱም አቅጣጫ ፈቃድ ተሰጥቷቸው እነ የአልቡርሃን ጦር ገብቶ መሀል ኢትዮጵያ ውስጥ ነው ያለው። ደቡብ ሱዳንም በጋምቤላ በኩል እንደዛው በተለያዩ ሀገራት ማለት ነው። ኢትዮጵያ የተናቀች የተዋረደች የሆነችበት ዘመን አሁን ነው። ቅድም አብዲሳ የሚባለው ልጅ አብይን እናስወግደው የነ ዶክተር ማነው አንተ የሚባል አሰፋ የሚባል አለ፣ የአብይ ዳይፐር እዛ የተቀመጠ። ኢትዮጵያን ካስወገድነው በኋላ ያዘጋጀነው power ወይም ደግሞ ኃይል አለ ወይ የሚሏት ነገር አለ። አብይ አህመድ እየመራት እንኳን ኢትዮጵያ መኖር ችላለች። በነገራችን ላይ አብይ አህመድ እያደቀቃት መኖር የቻለች ሀገር መንግስት ባይኖራት እንዴት መኖር ያቅታታል ነው። Leave alone another ኃይል ማለት ነው። ሌላ ኃይል ባይኖራት የሚለውን ተውት፣ ሌላ አሻጋሪ ሀሳብ ስለሚሆን ማለት ነው። አብይ እያደቀቃት እያወደማት ያለች ሀገር እየኖረች እንዴት መኖር ያቅታታል ያለ መንግስት ነው። ይህን ነው መመለስ ያለባቸው። ሲቀጥል መንግስት የሌላቸው ሀገሮች በጣም ብዙ ናቸው። በነገራችን ላይ የ indigenous Pacific Islands ላይ የሚኖሩት ህዝብ አብዛኛው በ council የሚኖር ነው። እንኳን ይችን ሀገር 3000 ዘመን የተሻገረች ሀገር ማለት ነው። ህዝቧ ምንም አይነት ችግር እንደሌለበት ይታወቃል። ነገር ግን አሁን የመጣው ኃይል አገርም ከማፍረስ በላይ አገርን ሊጠብቅ የታሰበውን ህዝብ ለማጥፋት በዞኖች መሀል አተርፋለሁ ብሎ እርስ በርሱ እያጋጨ የሚሄድ ቡድን እንዳለ እሱን ማወቅ አለብን። ሌላው ከዚህ ጋር ተያይዞ እኔ አሁንም traumatize ሆኜ አላወራም። ምክንያቱም የፖለቲካ ትርፌን አሰቼ ነው የማወራው። ከኤርትራ ጋር ከ TPLF ጋር በምናገርበት ጊዜ ኤርትራ ከትግራይ ጋር መቼውንም ቢሆን ልትገናኝ ወይም ደግሞ alliance ልትፈጥር አትችልም የሚል የ hypocrisy ወይም ደግሞ የእቡይነት ፖለቲካ አልሰራም። Practically እየሆነ ያለውን scenario analyze አድርጌ ነው የማወራው። በሱዳን በኩል ላይ ያሉ የትግራይ ኃይሎች ላይ ምን አይነት ድርጊት እየተደረገ እንዳለ ያን ሁሉ scenario ሰርቼ ነው የማወራው እንጂ እንደ አንዳንድ hypocrite ኦች ዝም ብሎ አይሰሩም። ስለዚህ ከ TPLF ጋር ያለን alliance ሙሉ በሙሉ በ trauma ውስጥ ተቀምጠን ወይም ደግሞ ከሻዕቢያ ጋር ያለን alliance ምንም አይነት እንትን አልፈልግም። በነገራችን ላይ ሻዕቢያ ወይም ደግሞ ኤርትራ ወደ ኢትዮጵያ ወይም ደግሞ ከአብይ አህመድ ጋር conflict ስትፈጥር ወይም ደግሞ ግጭት ስትፈጥር በኢትዮጵያ ውስጥ የትኛውን interest አሳካለሁ ብላ ነው ጥያቄ መሆን ያለበት። በተለይ ደግሞ እንደ አማራ የትኛውን የኢትዮጵያ interest position ይዤ ቀርባለሁ ብላ ነው የምትመጣው ነው። ኢትዮጵያ የአማራ ሀገርም እንደሆነች ታውቃለች። Alliance እንኳ ፈጠርኩ ቢል ማለት ነው የአማራ ሀገር መሆኑን ታውቃለች። የትግራይ የተለያዩ ሀገሮች state መሆኗን ያውቃሉ። ስለዚህ ይህን ሲያውቁ ግን በኢትዮጵያ ጥቅም ላይ መጥቶ ምስሌን የፈጥሮ ሊሄድ አይደለም የሚመጣው። በዳር ድንበሩ ላይ ያለው interest ሊኖር ይችላል። በሀገሪቱ ላይ ጠቅላላ በ sovereignty በኩል ከመጣ እሱም አይሞክረውም። Power balance የሚፈጥር ኃይል እንዳለ ያውቃል obviously ማለት ነው። ስለዚህ እንደዚህ አይነት trauma እየተፈጠረ
እየጠቀለልክ
አያገባኝም የሚል እንትኖች ላይም አልሄድም። የአማራን interest ሊያስጠብቅ የሚችል የፖለቲካ alliance ካለ የአካሄድ ጉዳይ በውስጥ ይመከራል እንጂ እዚህ ጋር ተወጥቶ እንደዚህ ያደርጋሉ እንደዚህ ያደርጋሉ አይባልም። ግን ለጆን የምነግረው ጆን ቀይ መስመሬ ነው ያለውን በአማራና በትግራይ በኩል ያለ ቀይ መስመሬ ነው አለኝ ብሏል። እኔም ቀይ መስመሬ ነው ያልኩትን አስቀምጠን መነጋገር የሚቻልበት ነገር አለ። ግን የጋራ ጠላትን በማስወገድ አኳያ ሁለታችንም የምንስማማበት እንትን አለ። ጥቅማችን ተከባብረን ማለት ነው። ሌላው አንድ ነገር መጨመር የምፈልገው የወልቃይት፣ የባህር ዳር፣ የራያ ጉዳይ የሚመለሰው ወይም ደግሞ በአማራ ውስጥ ሊሆን የሚችለው ብአዴን ህወሓትና ጥቃት በሚለው የጦር ሰበቃ ሳይሆን አማራ ፋኖ ባቀደው እቅድ ነው መሆን ያለበት ብዬ ነው የማምነው። አቅዶ በሚንቀሳቀሰው እቅድ ነው ብዬ ነው የማምነው እንጂ ቅድም እንዳለው ከሁሉም ጋር ጠላት አድርገህ even ከራስህ ጋር ጠላት ሆነህ የአማራን ጥቅም ማስከበር አይቻልም። ከራስህ ጋር ሁሉ እየተጣላ ነው። ከብልጽግናም ጋር አልወግንም፣ የጠላቴ ጠላት የእኔ ወዳጄ ነው ካልክ በኋላ ብልጽግና ጠላቴ ነው፣ first priority የምሰጠው ጠላቴ ነው ካልክ ብልጽግናን በማስወገድ አኳያ TPLF የፈለገውን ምህዳር ተጠቅሞ ልውጋ ቢል ውጋ ነው ምለው፣ ሻዕቢያም ልውጋ ቢል ውጋ ነው ምለው። የራሴን ጥቅም ግን በሀገረ መንግስት ኢትዮጵያ በኢትዮጵያ ሀገረ መንግስት ላይ የራሴን ጥቅም እነካለሁ ሲል እሱም ላይነካ ነው ምንዋዋለው። ይሄ ነው ውላችን ነው የሚወስነው ብዬ ነው ማምነው። ምክንያቱም ምንድነው መሰለ፣ አብይ አህመድ ከኤርትራ ተቃዋሚ ፓርቲው ጋር፣ ብርጌድ አመዶን ጋር communicate ያደርጋል። እንዲሁም ከቀይ ባህር አፋሮች ጋር communicate ያደርጋል። እሱ የተፈቀደለት የኤርትራ alliance ለአማራው የማይፈቀድበትና traumatize የሚደረግበት ምክንያት የለም ብዬ ስለማምን አማራ ከራሱ ጥቅም አንጻር ነው ሊያወራም discuss ም deal ም ሊያደርግ የሚችለው ብዬ ነው። Thank you።
አመሰግናለሁ። ጥሩ ሀሳብ ነው። It's fair game ነው። ብልጽግና ከኤርትራ ኃይሎች ጋር ይሰራል። እንደገና ብልጽግና የኢትዮጵያ የህልውና threat ነው ብዬ እኔ አስባለሁ። ከብልጽግና በላይ የህልውና threat አለ ብዬ አላስብም። Because የኢትዮጵያ ሕዝብ ላይ ያደረሰውን ነገር ስለምናውቅ፣ ቀጣይም ሊያመጣ የሚችለው ነገር ታሳቢ ስለምናደርግ በዛ ነው።
እኔ ነው አዲስ።
አንተ ጋር፣ ከዛ ዩሪ ጋር፣ ከዛ ደጃዝማች ጋር እንሄዳለን።
Thank you። አጠር አድርጌ መጠን ነገር እናገራለሁ። አንዴ አንዴ አንዴ፣ እኔ ነኝ ወንድሜ።
ቆይ አንዴ።
Thank you። ፋኖ ድርጅትም የለም። እንደ መግቢያ እንደተናገርኩት መወክለው ራሴና ራሴን ብቻ ነው። ይሄ ይሰመርልኝ። ሰው ህብረተሰብ አይደለም የምናገረው ድርጅቶች ስናገር ማለት ነው። ኦነግና ኦፒዲኦ ሲነኩ ድርጅት ነው እንጂ ኦሮሞ አይደለም። TPLF ሲነካ ትግሬ አይደለም የሚነካው። ይሄ ይሰመርልኝ።
Yeah፣ ግን ህዝቡን አትጥራ። አሁን ለምሳሌ ኦሮሞ እያልክ ከህዝቡ ጋር ትግሬ እያልክ አትቀላቅለው። TPLF በላ።
TPLF እኮ ነው ያልኩት፣ እንዳትቀላቅሉት እኮ ነው ያልኩት።
አብይንም እኮ ብልጽግና፣ የኦሮሞ ብልጽግና ማለት ይችላል። እሱ እውነት ስለሆነ ህዝብ ብቻ።
እሺ ሊደውል በመጀመሪያ ነገር እንደ መልስ እንዲሆነ ከአንድ ሳምንት በፊት TPLF፣ በደብረ ጽዮን ቡድን የሚመራው TPLF ቡድን ለደጋፊዎቹ ያሰራጨው መልእክት አለ። እዛ መልእክቱ ላይ ምንድን ነው ያሰራጨው? በፋኖ አቋም ደረጃ ላይ የያዘውን አቋም እንግዲህ አስቀምጧል። ይህ ለደጋፊዎቹ በውስጥ የላከው ነው። በሚዲያ ላይ ወጥቶ አጋልጦት የተሸራሸረ ነበር። ምን ይላቸዋል? በፋኖ ላይ ያለን stand ና አቋም ይሄ ነው። የቀድሞ ፋኖ እና የአሁን ፋኖ ብሎ ነው የሚያስቀምጠው TPLF። የቀድሞ ፋኖ ማለት ይላል TPLF ማለት ነው ከብልጽግና ከመራሹ ጋርና ከሻዕቢያ ጋር አብሮ የወጋንና የትግራይ ርስተ መሬት የነጠቀን፣ የቀማን፣ ህብረተሰባችንን የጨፈጨፈ። የአሁኑ ፋኖ ብሎ ደግሞ የሚገልጸው TPLF ማለት ነው። ቀበሮ ነው ያት ምን እንደምትል፣ የአሁኑ ፋኖ ደግሞ የምትለው ደግሞ በመሰረታዊ ጠላትነት ያደረገ ብልጽግና ነው እንጂ እኛን ህወሓትን በጠላትነት ያልፈረጀ፣ including በወልቃይት ያለውን ምዕራብ ትግራይን ብልጽግና ነው ብሎ የሚያምን እንጂ አማራ ነው ብሎ የማያምን ነው። እኛ የምንሰራው ከዚህ ጋር ፋኖ ነው ብለው እንግዲህ በውስጥ ያስተላለፉት ነው። ይሄ በትላልቅ ሚዲያዎች የወጣ መረጃ ነው። መረጃ ይናቅም መረጃ ይደነቅ።
መረጃው ምንድን ነው? ማን ያወጣው? የትኛው ነው? አሁን እዚህ ጋር እንትን እንዳይሆን።
ጨርስ ብላ እየተናገርኩ ነው። አዲስ ካልጨረስኩ እኮ ምን ልጠይቀኝ እኮ አልችልም። እየመጣሁልህ።
ማውራል ፋኖ ሲባል የትኛውን ፋኖ ነው እነሱ እንደዚህ እያሉ ያሉት?
Mention አላደረጉትም። የትኛውን ፋኖ፣ የድሮ ፋኖ እና የአሁን ፋኖ ነው ያሉት። Specifically ጠርተው የዚህ አካባቢ ፋኖ፣ የዚህ አካባቢ ፋኖ ብሎ አላሉ።
Yeah፣ ይሄ ለመከፋፈል የሚጠቀሙበትም ሊሆን ይችላል። ስለዚህ ለእኛ
እሱን እኮ ነው የምልህ፣ እሱን እኮ ነው የምልህ። ምን አሉ? የቀድሞ ፋኖ ከብልጽግና ጋር አብሮ እኛን የወጋ ነው፣ ከሻዕቢያ ጋር አብሮ እርስታችንን የቀማ ነው። የአሁኑ ፋኖ ደግሞ በወልቃይት ላይ ያለውን አስተዳደር ብልጽግና ብሎ የሚያስብ ነው፣ እንደ አማራ አይቆጥረውም። ከአሁኑ ፋኖ ጠላትነት ብቻ የፈረጀው ብልጽግና ነው እንጂ እኛን አይደለም ብሎ specifically ቦታ አላስቀመጡም። ይሄ ማለት የሚያን ፕሮፓጋንዳ አንሰራም፣ እንደወረደ ነው ማነበልም። ይህን ተናግሬ ስጨርስ አሁን ቅድም ወደ ተነሳው አጀንዳ ስመጣ ቅድም አንተ የተናገርከው ነገር አለ። ወልቃይት ራስህ ተናግራል። ወልቃይት ላይ ከብልጽግና ባጀት ካፒታል አይመደብለትም። የሚተዳደረው በራሱ ነው። ከዛ በተረፈ አማራ ክልል ላይ እንኳን ወልቃይት ላይ በመላ አማራ ክልል ላይ ታክስ አልተሰበሰበም። ነገር ግን እንደ ምሳሌ እንደጠቀስኩ አንተ አረጋ ከበደንና ኮሎኔል ደመቀ ዘውዱ ሁለት ነገር ለየት የሚያደርጋቸው ነገር አለ። አረጋ ከበደ officially በሆነ መንገድ በብልጽግና የሚተዳደረውን የነበረውን ራያን አሳልፈው ለህወሓት ሰጥተዋል። ይሄ ምንም ያከራከረን ነገር አይደለም። ለምን የነበረው አስተዳደር 100% ብልጽግና፣ pro ብልጽግና የነበረ ነው። ኮሎኔል ደመቀ ዘውዱ የተናገረው ነገር አለ። ከ4 ሳምንታት በፊት ሁለት ነገር ነው የተናገረው። በወልቃይት ጉዳይ ላይ አለ፣ ኢትዮጵያ ውስጥ የትኛው ማህበረሰብ፣ የትኛውም ህብረተሰብ፣ የትኛውም ብሔር ማንነቱን በሬፈረንደም ባላረጋገጠበት እኛ ማንነታችንን በሬፈረንደም አናረጋግጥም። አንድ። ሁለተኛ ነገር እኛ አለ ለትግራይ ህዝብ፣ ከተከዜ ማዶ ያለው ህዝብ እንደ ህዝብ የኢትዮጵያ ዜጋ ነው፣ ህዝባችን ነው። በፈለገበት ጊዜ መጥቶ መኖር ይችላል እንደ ማንኛውም ኢትዮጵያዊ። ከዛ በተረፈ እንደ TPLF እና እንደ ህወሓት ያላቸውን የፖለቲካ ጥያቄና interest ወልቃይት ሄደ ነው በሚል እናስመልሳለን ካሉ 22 ጊዜ ያስመልሰናቸው 23ኛ ጊዜ ማስመለስ ምንም አይነት ችግር የለብንም። ለዚህ ደግሞ በበቂ ሁኔታ በጦር ደረጃ ተደራጅተን እየጠበቀን ያለ እንግዲህ እና አረጋ ከበደ ለብልጽግና የሚጎነብስ ሰውዬ የብልጽግና አፍንጫ ላይ ተቀምጦ ጦር አደራጅቻለሁ፣ TPLF ከመጣ ከአንተ ትእዛዝ ወገቡን ሰብረዋለሁ ብሎ የሚናገር የብልጽግና የለም።
ግን
ልጨርስ ልጨርስ። እኔ እኮ ማንንም አላቆረጥክም። እኔ ከጨረስኩ በኋላ እኮ መጠየቅ ይችላል።
መንግስትን መውጋት የለበትም ብለዋል።
ልመልስልህ ልመልስ፣ አዲስ ልጨርስ። ታቋርጠኛለህ። ልጨርስ። ማንንም እኮ አላቆረጥክም እኮ የፈለጉት ነገር ሲሆን እመልስልሃለሁ፣ መልስልህ።
ለማቋረጥ እኮ አይደለም።
አሁን መመለስ የለብኝ አያይዤ እመልስልሃለሁ። Thank you ለጥያቄ። So እዚህ ጋር የማየው እኔ የብልጽግና አስተዳደር፣ አንተ የምትለው በሰኮ ብልጽግና አስተዳደር የራሱን ጦር ገንብቶ በራሱ ካፒታል በራሱ ገንዘብ፣ ለምን ባጀት አይመደብለትም? እንደው በክልሉ እንዳለ የራሱን ሰራዊት ገንብቶ የራሱን ጦር ገንብቶ ከመከላከያ ውጭ በወጣ መዋቅር TPLF ከፈለግ ግጠመኝ ነው። ለፌዴራል መንግስቱ ደግሞ ማንም ኢትዮጵያ ውስጥ ማንነቱን በሬፈረንደም ያላረጋገጠ እኔ ያላረጋገጠ ለምን ታመጣለህ ብሎ በጥሩ ቋንቋ አስቀምጦለታል አብይ። ያው TPLF ጠላት የትግራይ ህዝብ ማለት አይደለም። ከየትኛውም ትግራይ ህዝብ ጋር መስራት ይችላሉ። ከየትኛውም ትግራይ ህዝብ ጋር መነጋገር ይችላሉ። ከ TPLF ጋር ማላነጋግርባቸው ምክንያቶች አለኝ።